We can start with simple food menu idea፣ በቀላል ወጪ ልንጀምረው የምንችለው የምግብ ዝርዝር ሀሳቦች። የራስን የምግብ ንግድ መጀመር በሚያስደንቅ ሁኔታ ጠቃሚ ሊሆን ይችላል። ነገር ብዙ ሰዎች ፍላጎታቸውን መለየት እንዲሁም ኪሳቸውን በሚመጥን መልኩ ለሁሉም ተደራሽ የሆነ እንዲሁም ትርፍ ሊያስገኝ የሚችል በቀላል ወጪ ልንጀምረው የምንችለው የምግብ ዝርዝሮችን እንመለከታለን። ነገር ግን እነዚህን ለመጀመር ከየት መጀመር እንዳለብን አሻሚ ወይም ፈታኝ ሊሆን ይችላል። ስለሆነም ብዙ ጊዜ የማያቋርጥ ገቢ ሊያመጣ የሚችል ትክክለኛውን ሀሳብ ለማግኘት ይጥራሉ፣ ይለፋሉ። መፍትሄው የምግብ አሰራር ፍላጎት ጋር የሚጣጣም እንዲሁም ገበያ ላይ ከፍተኛ ፍላጎት ያላቸው የምግብ አይነቶች መለየት ግድ ይለዋል። በመሆኑም ዘጠኝ ትርፋማ የንግድ ሀሳቦችን እንመለከታለን። አንደኛው food truck business እንለዋለን። በአሁን ሰዓት ይህ የንግድ ቢዝነስ እየተካሄደ የሚገኝ እጅግ በጣም ቀላልና ማንኛውም ሰው ሊጀምረው የሚችለው የስራ አይነት ነው። የምግብ መኪናዎችን መንገድ ላይ ጣፋጭ ምግቦችን በማቅረብ ተወዳጅ መንገድ ሆኗል። ይህ አካሄድ በአብዛኛው ምግብ ቤቶች ጋር ሊነጻጸር ዝቅተኛ የጅማሮ ወጪዎችን ሲፈልግ፣ በተጨማሪ ልዩ ፈጣን ጥርት ያሉ ምግቦችን በማቅረብ በከፍተኛ ደረጃ ትርፋማነትን ያስመዘገቡ ናቸው። እነዚህም በሕዝብ ዘንድ ተቀባይነት ያላቸው በመሆኑ ደንበኛ እንደ ልብ ይኖራቸዋል። እንዲሁም በማህበራዊ ሚዲያን በመጠቀም ገቢን ማስገኘት ተጨማሪ ማለት ነው ማስገኘት ይቻላል ማለት ነው። ሁለተኛ homemade snack እንለዋለን። በተለምዶ በሀገራችን እንደ cookies፣ chips የመሳሰሉትን አሽጎ በማዘጋጀት በቀላል ወጪ ትርፋማ መሆን ይቻላል። እነዚህን የምግብ አሰራር ችሎታን እንዲያሳዩ ያስችሎታል። በተጨማሪ እነዚህን ምርቶች ማዘጋጀት በሱቆች መደብር፣ በሱፐርማርኬት፣ በገበያ፣ በሲኒማ ቤቶች ስራውን በማሳወቅ ማከፋፈል ይችላል። ሶስተኛው personal chef service እንለዋል። ይህ ማለት የግል ሼፍ አገልግሎት የሚሰጡ፣ ቤት ለቤት የሚሰጡ ባለሙያዎች deliver በማድረግ ቤተሰብ ውስጥ የሚሰጡ አገልግሎቱ ኦንላይን ማስታወቂያዎችን በመጠቀም ትርፋማ ሊያደርገን የሚችል የስራ አቅጣጫ ነው። ስለዚህ ባሎት ወይም ከራሱ ይጀምሩ ማለት ነው። አራተኛው cooking class and workshop፣ that means የምግብ ማሰልጠኛ ተቋም የተወሰኑ የማብሰያ ክፍሎችን በማዘጋጀት በ theory ሊሆን ይችላል፣ ተግባር የተደገፈ ትምህርቶች፣ ወርክሾፖችን በማዘጋጀት በማስተማር ስልጠና በመስጠት ገቢን ከፍ ማድረግ፣ ገቢን ማዳበር ይቻላል። በተጨማሪ የምግብ ዝግጅትና አውደ ጥናቶችን በአካልና ልዩ ስርዓት ትምህርት ወይም curriculum በማዘጋጀት social media ን በመጠቀም ገቢዎትን በዚህ ረገድ ከፍ ማድረግ ይችላሉ። አምስተኛ catering service። በሀገራችን ይህ ስራ ተደብቆ ያለ ከጥቂቶች ሰዎች ከሚሰሩት ውጭ ማለት ነው። አገልግሎቱም እንደ ሰርግ ቤት፣ የተለያዩ ድርጅቶች፣ ፓርቲዎች እንዲሁም በተለያዩ ceremony ዎች ላይ ምግቦችን በማዘጋጀት ከፍተኛ የገቢ ምንጭ ልናገኝ እንችላለን በዚህ ረገድ። ስድስተኛ specialty food store። ይህ ማለት organic ወይም ደግሞ ከ artificial ምግቦች ነፃ የሆነ ልዩ የምግብ መደብር፣ organic የሆኑ ልዩ የምግብ መደብሮችን በመክፈት በተጨማሪ ልዩ የደንበኞች አገልግሎት እና ከፍተኛ የምግብ ነክ ነገሮች በማቅረብ ገቢውን ከፍ ማድረግ ይችላሉ። ይህ ዝቅተኛ ወጪ አዋጭ ከምንላቸው ስራዎች ወይም የምግብ ዝርዝሮች ውስጥ አንዱና ዋነኛው ማለት ነው። በሀገራችን ላይ ብዙ ያልተለመደ ነገር ግን በውጭው ዓለም ላይ የምንመለከተው organic እና inorganic ብለን ምግቦችን በመመደብ የምንሰጠው አገልግሎትን በስፋትና በጥልቀት መጀመር ይቻላል። ስለዚህ እዚህ ጋም ሌላ ትኩሳት ይላል፣ ሌላ ስራ ለማለት ነው። ሰባተኛ food blogging and vlogging። የእርሱን የምግብ አሰራር ልምድ ችሎታ፣ የብዙ ዓመት የምግብ አዘገጃጀት ልምዶን በትምህርት እነዚህን አደራጅቶ በማሳተም እንዲሁም በዩቲዩብ፣ በቲክቶክ፣ በቴሌግራም ቻናል እነዚህን ትምህርቶች በማካፈል፣ በመስጠት፣ በማስታወቂያ ስፖንሰርነት በማቅረብ ተከፋይ ሊሆኑ ይችላሉ። ይሄንን በጥልቀት ሊያዩት የሚችሉት እንዲሁም ጥራት ያላቸውን የምግብ አዘገጃጀት ምስሎችን፣ ታሪኮችን ላይ በማትኮር ከታዳሚው ወይም ከተከታዩ ጋር በመደበኛነት ይሳተፉ። ይህም በቀላል ከፍተኛ ተከፋይ ሊያደርጉ ይችላል። ስምንተኛ፣ pop-up restaurant። Pop-up restaurant ወይም ደግሞ popcorn ከምንለው ውስጥ በውጭው ዓለም ላይ በደንብ በስፋትና በጥልቀት ይታወቃል። ብቅ ባይ ምግብ ቤት የምንለው in short ቋሚ ቦታ የሌለው ነገር ግን በከፍተኛ ጥራትና ገቢ የሚታወቅ፣ ከፍተኛ ገቢ የሚያስገኝ ሲሆን የሚሰሩትም ወቅታዊ አጋጣሚ ኩነቶችን በመጠቀም፣ ለምሳሌ በባህል ወቅት በምሽት ክለብ ሊሆን ይችላል፣ በኮንፈረንስ፣ አመታዊ ዝግጅቶች ላይ፣ በስብሰባዎች ላይ፣ በሲኒማ ቤቶች እንዲሁም በመዝናኛ ስፍራ በአጠቃላይ ድንገቴ የሆነ አቀራረብ፣ ለምሳሌ የሚጠባበሱ ነገሮች እንደ ሳንዱች፣ አሳምቡሳ፣ ቺፕስ፣ ቀለል ያሉ የምግብ ዝርዝሮች ናቸው። ይህም በከፍተኛ ደረጃ አዋጭ ስራ ነው። ለምሳሌ use ከሚያደርጓቸው ወይም ከሚጠቀሟቸው እንደ ፋንዲሻ አይነቶች፣ እንዳልኳችሁ ድንገቴ የሆኑ ምግብ ነክ ነገሮች፣ ድንገቴ የሆኑ that means after meal የምንላቸው ወይም ደግሞ ምሳ ከበላን በኋላ የምንጠቀማቸው በመዝናኛ ስፍራ ሊሆኑ የሚችሉ ነገሮች፣ ምግቦች ማለት ነው። እነዚህን በመሸጥ፣ እነዚህን በማቅረብ ከፍተኛ ገቢ ማግኘት ይቻላል። ዘጠነኛውን እና የመጨረሻው ethnic cuisine restaurant፣ ባህላዊ ምግቦችን በማዘጋጀት ልዩ የሆነ መሳጭ የባህል ምግቦችን በማዘጋጀት ለገቢው ከፍታ ወሳኝ ይሆናል ማለት ነው። እነዚህን በየአካባቢው ባህልና ወግ ምግቦች ላይ ትኩረት በማድረግ ገቢውን ከፍ ያደርጉ እላለሁ። ይህን channel like and subscribe በማድረግ ይሳተፉ ስንል።